ድሬቲዩብ ሚዲያ የነሐሴ 11 የዕለተ አርብ የማለዳ ዜናዎቹን ይዞላችሁ ቀርቧል። ከዜናዎቹ ጋር ሺ ወንዙ መላኩ ነኝ። የአማራ ብሔራዊ ክልላዊ መንግስትና የአማራ ዴሞክራሲያዊ ኃይሎች ንቅናቄ አዴሃን ስምምነት ላይ ደረሱ። በክልሉ መንግስትና በአዴሃን መካከል ሁለተኛው ምዕራፍ የድርድር ውይይት ትላንት በአስመራ ከተማ ተካሂደዋል። በውይይቱም ከንቅናቄው ከፍተኛ አመራሮች ጋር አንድ ቀን የፈጀ ውይይት ማድረጋቸውንና የአማራን ሕዝብ ጥቅም እንዲሁም አንድነት በሚጠናከርበት ጉዳይ ላይ ሰፊ ጊዜ ወስደው መምከራቸውን ገልጸዋል። በዚህ ጉዳይ ላይም አብሮ ለመስራት ስምምነት ላይ መደረሱን ነው ይፋ ያደረጉት። ይሁን እንጂ ተጨማሪ ድርድሮችን የሚጠይቁ አንዳንድ ነጥቦች መኖራቸውን ጠቅሰው ልዩነቶችን በማቻቻል የክልሉን ሕዝብ ጥቅም ለማስጠበቅ በጋራ እንሰራለን ብለዋል። ወደፊት በጋራ በሚሰሯቸው ስራዎች ላይም አቅጣጫ ማስቀመጣቸውን ተናግረዋል። በኢትዮጵያ ያለው የለውጥ እንቅስቃሴ ለእርቅና ለሰላም እንዲሁም የዜጎች ነጻ ሀሳብ እንዲከበርና ሰፊ የፖለቲካ ምህዳር እንዲፈጠር በር መክፈቱን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ንጉሱ ጥላሁን ተናግረዋል። የተለያየ ሀሳብና አቋም ያላቸው የፖለቲካ ድርጅቶች ወደ ሀገራቸው ገብተው ሰላማዊ የፖለቲካ ትግል እንዲያደርጉ መንግስት አስፈላጊውን ጥረት እንደሚያደርግ በመናገር የአስመራ ተልዕኮም የዚህ አንዱ አካል ነው ብለዋል። ከዚህ ባለፈ ለውጡ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገራት ጭምር መልካም አጋጣሚ መፍጠሩን አንስተዋል። የአማራ ክልልን ጨምሮ በብዙ የኢትዮጵያ ከተሞች በርካታ ኤርትራውያን በመኖራቸው ወደፊት የህዝብ ለህዝብ ግንኙነቱ ተጠናክሮ እንደሚቀጥል ያላቸው ምኞት ገልጸዋል። የኤርትራ መንግስት ይህን የውይይት መድረክ በአስመራ እንዲደረግ ላደረገው ቀና ትብብርም የአማራ ክልልን በመወከል ምስጋና አቅርበዋል። የአዴን ሊቀመንበር ተፈሪ ካሳሁን ንቅናቄው ከክልሉ መንግስት ጋር በጋራ ለመስራትና ወደ አገር ቤት ገብቶ ሰላማዊ የፖለቲካ ትግል ለማድረግ ስምምነት ላይ መደረሱን ነው የገለጹት። ይሁን እንጂ ስምምነቱ የአማራ ጥያቄዎች ተመልሰዋል ብለን የተስማማነው ሳይሆን የክልሉ የማንነትና የወሰን ጥያቄዎች እስኪመለሱ ድረስ ከብአዴን ጋር ሆነን በጋራ ለመታገል የተደረገ ነው ብለዋል። በውይይት መክፈቻው ላይ የተገኙት የኤርትራ የውጭ ጉዳይ ሚኒስቴር ዳይሬክተር ጀነራል አቶ ኢብራሂም ኡስማን በጠቅላይ ሚኒስትር ዶክተር አብይ አህመድና በፕሬዝደንት ኢሳያስ አፈወርቂ መካከል የተጀመረው የሰላም ስምምነት 38 ቀናት ማስቆጠሩን አስታውሰው ስምምነቱ የሁለቱን ሀገራት ህዝቦች ፍላጎትና ስሜት በሚያረካ መልኩ ውጤት እያመጣ መሆኑን ተናግረዋል። የአማራ ክልል መንግስትና የአዴኃን አመራሮች የጀመሩት የድርድር ውይይትም የዚህ ማሳያ ነው ብለዋል። የአማራ ክልል መንግስትና አዴሃን ወደ ውይይት መምጣታቸው የሚመሰገን ነው ያሉት ዳይሬክተር ጀነራሉ ውይይቱ የሁለት ወንድማማቾች ቀና ፍላጎት የታየበት መሆኑን አድንቀዋል። በዚህ ውይይት ላይም የኤርትራ ድርሻ እንደ አደራዳሪነት ሳይሆን እንደ መድረክ አመቻችነት ሊታይ ይገባል ነው ያሉት። አቶ ንጉሱ እንዳሉት በአማራ ህዝብ ጉዳዮች ላይ ሰላማዊ ትግል ለማድረግ ምቹ ሁኔታ በመፈጠሩ ንቅናቄው ይህን ተገንዝቦ ወደ አገር ውስጥ በመግባት ሰላማዊ ትግል እንዲያደርግ ለተጨማሪ ውይይት አስመራ መምጣታቸውን ተናግረዋል ሲል የዘገበው የአማራ መገናኛ ብዙሃን ነው። በምስራቅ ጎጃም በደረሰ የመሬት መንሸራተት አደጋ የስምንት ሰዎች ሕይወት አለፈ። በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ በተከሰተ የመሬት መንሸራተት አደጋ የስምንት ሰዎች ሕይወት አልፏል። ጎንቻ ሲሶ እነሴ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንዳስታወቀው አደጋው የደረሰው ነሐሴ 8 ቀን 2010 ዓ.ም ከሌሊቱ 7 ሰዓት አካባቢ ነው። በመሬት መንሸራተት አደጋውም የስምንት ሰዎች ሕይወት ሲያልፍ ስድስቱ የአንድ ቤተሰብ አባላት ሲሆኑ ሁለቱ ደግሞ ስራ ለማገዝ ከሌላ ቦታ ወደ ስፍራው ያቀኑ ናቸው። በአደጋው ከሰው ሕይወት በተጨማሪ ቤት ከነሙሉ ንብረት፣ በአካባቢው የተዘራ ሰብል፣ አትክልትና ፍራፍሬ በሙሉ መውደሙም ተገልጿል። ቀሪ መንደሮችም በአደጋው ተጋላጭ በመሆናቸው ወደ ሌላ አካባቢ እንድንዛወር መንግስት ሊረዳን ይገባል ሲሉ መጠየቃቸውን የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። የወረዳው ግብርና ጽሕፈት ቤት በበኩሉ ለአደጋ ተጋላጭ የሆኑ መንደሮችን የሚኖሩ ሰዎች መሬት ካላቸው በራሳቸው፣ ከሌላቸው ደግሞ የወል መሬት ተሰጥቷቸው እንዲሰፍሩ ከቀበሌው አመራር ጋር ስምምነት ላይ መደረሱን አስታውቋል ሲል የዘገበው ኤፍቢሲ ነው።
ከ92,000 በላይ የአሜሪካ ዶላር በቦሌ ዓለም አቀፍ የአውሮፕላን ማረፊያ በቁጥጥር ስር ዋለ። ሌሎች የተለያዩ የውጭ ሀገር የገንዘብ ኖቶችን ጨምሮ ከ92,000 በላይ የአሜሪካን ዶላር በቦሌ ዓለም አቀፍ አውሮፕላን ማረፊያ በቁጥጥር ስር መዋሉ ተገልጿል። በህገወጥ መንገድ ሲዘዋወር የነበረ 92,100 የአሜሪካ ዶላር፣ 13,000 ዩሮ፣ 17,000 የአረብ ኤምሬት ድርሃም እና 52,600 የኢትዮጵያ ብር በቁጥጥር ስር መዋሉን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የኮሚኒኬሽን ጉዳዮች ዳይሬክተር አቶ ኤፍሬም መኮንን ገልጸዋል። የገንዘብ ኖቶቹ በቁጥጥር ስር የዋሉት ከነሐሴ 1 እስከ 7 ቀን 2010 በተደረገ ዘመቻ መሆኑንም ነው ዳይሬክተሩ የተናገሩት ሲል የዘገበው ኤፍቢሲ ነው። ከጥራት ደረጃ በታች የሆኑ ምርቶችን ያመረቱ ፋብሪካዎች ላይ እርምጃ ተወሰደ። አስገዳጅ የኢትዮጵያ የጥራት ደረጃ ያላሟሉ ምርቶችን ባመረቱ ፋብሪካዎች ላይ እርምጃ መውሰዱን ንግድ ሚኒስቴር አስታውቋል። እርምጃ የተወሰደባቸው አስገዳጅ የኢትዮጵያ ደረጃ መስፈርት የወጣላቸው ምርቶች የሚያመርቱ 22 ፋብሪካዎች ናቸው። ሚኒስቴር መስሪያ ቤቱ በ2010 በጀት ዓመት በ230 ፋብሪካዎች ላይ የጥራት ቁጥጥር አድርጎ ምርታቸው ከደረጃ በታች ሆነው የተገኙ 22 ፋብሪካዎች ላይ እርምጃ ወስዷል። የጥራት ደረጃውን ሳያሟሉ ከተገኙ ፋብሪካዎች ውስጥ ዘጠኙ የታሸጉ ሲሆን 13 ደግሞ የማስጠንቀቂያ ደብዳቤ ተሰጥቷቸዋል። እርምጃ ከተወሰደባቸው በተጨማሪ በቁጥጥር ወቅት ጥቃቅን ጉድለቶች የተገኘባቸው 165 ፋብሪካዎች የማስተካከያ አስተያየት ተሰጥቷቸዋል። በበጀት ዓመቱ ቁጥጥር ለማድረግ ከታቀደው 250 ፋብሪካዎች ውስጥ ቁጥጥር የተደረገው 92% ሲሆን ቁጥጥር ከተደረገባቸው ውስጥ አስገዳጅ የኢትዮጵያን ደረጃ ሙሉ በሙሉ አሟልተው የተገኙት 43 ናቸው። የዘገባው ምንጭ የኢፌዴሪ ንግድ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በመጨረሻም አምባሳደር ታዬ አጽቀ ሥላሴ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ሆነው ተሾሙ። በግብጽ የኢትዮጵያ አምባሳደር የሆኑት ባለሙሉ ስልጣን አምባሳደር ታዬ አጽቀ ሥላሴ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ሆነው ተሹመዋል። አምባሳደር ታዬ አጽቀ ሥላሴ እንዳረጋገጡት በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የነበሩትንና የቆይታ ጊዜያቸውን ያጠናቀቁትን አምባሳደር ተቀዳ አለሙን የሚተኩ ይሆናሉ። አምባሳደር ታዬ ትላንት በግብጽ ካይሮ በሰጡት ጋዜጣዊ መግለጫም በግብጽ የነበራቸውን የ1 ዓመት ከ6 ወር ቆይታ ማጠናቀቃቸውን ገልጸዋል። ቀጣዩ ጉዟቸውም በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ ለመሆን ወደ አሜሪካ ኒውዮርክ እንደሚሆንም አስታውቀዋል። አምባሳደር ታዬ በመግለጫቸው አክለውም በኢትዮጵያና በግብጽ የሁለትዮሽ ግንኙነትን አድንቀዋል። ኢትዮጵያና ግብጽ ትልቅ የትብብር ጊዜ ላይ ይገኛሉ ያሉት አምባሳደር ታዬ በተለይም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን ውይይትም በመልካም ደረጃ ላይ ይገኛል ብለዋል። የአባይ ወንዝ ለግብጽ ምን ያህል አስፈላጊ እንደሆነ ኢትዮጵያ ትረዳለች ያሉት አምባሳደር ታዬ ከዚህ በመነሳትም ሶስቱ ሀገራት የጋራ የመሰረተ ልማት ፈንድ ማቋቋማቸውን በማሳያነት ጠቅሰዋል። አምባሳደር ታዬ አክለውም ኢትዮጵያ፣ ሱዳንና ግብጽ ከህዳሴ ግድብ ጋር ቀሪ ስራዎችን የሚያጣራ የባለሙያዎች የቴክኒክ ቦርድ መቋቋሙን አስታውቀዋል። አምባሳደር ታዬ አጽቀሥላሴ የግብጽ ቆይታቸውን በነሐሴ ወር መጨረሻ በማጠናቀቅ ካይሮን እንደሚለቁ ይጠበቃል ሲል የዘገበው ኤፍቢሲ ነው። የድሬ ቲዩብ የዕለተ አርብ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።